ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናውን እናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሚያዝያ 11 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የሰሜን ሸዋው ጥቃትና የፋኖ ግብረ መልስ፣ የሩሲያ ዘመቻ፣ ጠቅላይ ሚኒስትር አብይ አህመድ ዛሬም ስልጠና ሰጡ መባል፣ የሀያዎቹ ድርጅቶች የተቃውሞ መግለጫ፣ በአሜሪካ ሂትለርን ያወደሱ የምክር ቤት አባል ጉዳይ፣ የዴር ሱልጣን ውዝግብና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እንሆ። የሞላሌ ከተማ መንግስት ባለበት አገር በአሸባሪው ኦነግ ሸኔ አማካኝነት በእሳት ተቃጥላ ነደደች። ግጭቱ ማምሻው ላይ የቆመ ቢሆንም ፋኖ የመልሶ ማጥቃት እርምጃ ባይወስድ የሸዋሮቢት ከተማ ባለፈው ዓመት የደረሳት ዕጣ ይደርሳት ነበር ተብሏል። ከትላንት በስቲያ የጀመረውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውና መንግስት ኦነግ ሸኔ የሚለው ታጣቂ ኃይል በአማራ ክልል ኦሮሞ ብሔረሰብ አዋሳኝ ከሆኑ አካባቢዎች በተመሳሳይ ጊዜ ባለፈው ዓመት እንዳደረገው በአጣዬና ሸዋሮቢት አካባቢ ጥቃት የሰነዘረ ሲሆን በተለይም በዋናነት ከሸዋሮቢት ወደ ደሴ የሚያስኬደው መስመር ገባ ብሎ የሚገኙ አነስተኛ ከተሞች ላይ የተቀናጀ ጥቃት የከፈተ ሲሆን ይኸው ጥቃት እስከ ዛሬ ማምሻው ድረስ የነበረ ሲሆን በፋኖ የመልሶ ማጥቃት እርምጃ ጥቃት አድራሾቹ መካከል የተወሰኑት ጥቃት አድርሰው እንዳይወጡ የተደረገ ሲሆን የአካባቢው አመራር ለጥቃቱ መነሳት ፋኖን ለመወንጀል ሞክረዋል። በጀጋኖ ጀጀባና የለን መገንጠያ አካባቢዎች በተለይም በኤፍራታና ግድም ወረዳ ስር ባለችው ሞላሌ መንደር ላይ ጥቃት አድራሾቹ በተደራጀ መንገድ ሰላማዊ ሰዎች ላይ ጥይት እየተኮሱ የነዋሪዎችን ቤት ጋዝ እያርከፈከፉ ያቃጠሉ ሲሆን የመከላከያ ሰራዊትም ሆነ የፌዴራል ፖሊስ ጥቃት አድራሾቹን ለመከላከል እርምጃ አልወሰዱም። በአካባቢው የሚገኙ የሸዋ ፋኖዎች ከተለያዩ ቦታዎች በመደራጀት ጥቃት አድራሾቹ የከፋ ጉዳት እንዳያደርሱ የመከላከል እርምጃ የወሰዱ ሲሆን የተወሰኑ ፋኖዎች በክብር ሲሰው በርከት ያሉ የሽብር ቡድኑ አባላት በመጡበት እንዳይወጡ መደረጉ ታውቋል። በኦሮሚያ ክልል ከጀርባ ይደገፋሉ በሚባሉት እነዚሁ በኦነግ ሸኔ ስም ታጥቀው ጥቃት የፈጸሙ ኃይሎች አስቀድመው ከኦሮሚያ ክልል በአውቶቡስ በመከላከያ ሰራዊቱ አባልነት ስም ወደ አማራ ክልል ኦሮሞ ብሔረሰብ አስተዳደር ከገቡ በኋላ ልብሳቸውን በመቀየር በኦነግ ሸኔ ስም የከፈቱት ጥቃት መሆኑና ሸዋሮቢትን ባለፈው ዓመት አጣዬና ሸዋሮቢት ላይ የወሰዱትን ጥቃት ምክንያት በማድረግ በተመሳሳይ ለማጥቃት ያደረጉትን እንቅስቃሴ ከሸዋሮቢት 10 ኪሎ ሜትር ርቀት ላይ በፋኖ እንዲገታ ተደርጎ በተወሰደ የመልሶ ማጥቃት እርምጃ ሸዋሮቢት ከመውደም መዳኗ፣ ይህም የፋኖ በአጭር ጊዜ ውስጥ ራሱን አደራጅቶ ህዝቡን ለመከላከል ያደረገው ጥረት ውጤት በመሆኑ መንግስት ንጹሃን ሲገደሉ፣ ቤታቸው ሲቃጠልና ግፍ ሲፈጸምባቸው ቆሞ እያየ ፋኖን ኢመደበኛ አንዴ ጽንፈኛ እያለ ትጥቅ ለማስፈታት የሚያደርገው እንቅስቃሴ በህዝቡ ላይ ጦርነት የማወጅና የሰሞኑም ጦርነት በቅርቡ የኦሮሚያ ክልል በሰሜን ሸዋ ዞን ምንጃር ሸንኮራ አውራ ጎዳና ቀበሌ ላይ ያደረጉትን ጥቃት ለመድገም ያለመና የኦሮሚያ ክልል ባወጣው መግለጫና የክልሉ ኮሚኒኬሽንም በቂ ዝግጅት አድርገናል፣ ጽንፈኞች ላይ እንዘምታለን ብሎ የሰጡትን መግለጫ በተግባር ያረጋገጡበት እርምጃ በመሆኑ ድርጊቱ በመንግስት ባለስልጣናት የተደገፈ የዘር ማጥፋት እርምጃ ነው የሚል ወቀሳ ተከትሎ ቀርቧል። ይህ በእንዲህ እንዳለ በአማራ ክልል ስር የሚገኘው የኦሮሞ ብሔረሰብ አስተዳደር ማምሻውን ባወጣው መግለጫ ለግጭቱ መነሻ አንድ ህፃን ላይ ተኩስ መከፈቱን ምክንያት አድርጎ ያቀረበ ሲሆን በተደረገው ጦርነትም የሙጤ ፈጫና የወሰን ቁርቁር እንዲሁም የባለጭ ቀበሌ ማህበረሰብ ከቤት ንብረታቸው ተፈናቅለዋል ሲል ጠቅሷል። ከዚህ ቀደም በዚህ አስተዳደር የሚደገፈው ኦነግ ሸኔ የአጣዬን ከተማ ባለፈው ዓመት ሙሉ ለሙሉ ሲያወድም የሸዋሮቢት ላይ በከፊል ጥቃት ሲሰነዝር የመከላከያ ሰራዊቱ በወቅቱ እርምጃ ለመውሰዱ መንግስትን ሲያስወቅስ እንደነበር ይታወሳል። ይህንን ጥቃት ተከትሎ ከዚህ አካባቢ በምክር ቤት የተወከለ የአማራን ህዝብ በይፋ ሲሳደብና እነ አቶ ሽመልስን ተገን አድርጎ ወቀሳ ማቅረቡ በጊዜው ቁጣ መቀስቀሱ ይታወሳል። የአማራ ክልል ጥቃቱን አስታኮ ምንም መግለጫ አላወጣም።
ብዛት ያላቸው የኢትዮጵያ የቀድሞ የመከላከያ ሰራዊት አባላት በሩሲያና በዩክሬን መካከል የሚገኘው ጦርነትን በተያያዘ ወደ ሩሲያ ለመጓዝ አዲስ አበባ ከሚገኘው የሩሲያ ኤምባሲ ደጃፍ መታየታቸው ዓለም አቀፍ ትኩረት ስቧል። የኢትዮጵያ መንግስት በጉዳዩ ዙሪያ እስከ አሁን ድረስ ዝምታን መርጧል። የአስር አለቃ ታረቀኝ ዋሴም በቀድሞ የኢትዮጵያ የመከላከያ ሰራዊት ውስጥ ለውትድርና ተቀጥረው በኢትዮ ኤርትራ የድንበር ይገባኛል ጦርነት ላይ መሳተፋቸውን ይናገራሉ። አዲስ አበባ ከሚገኘው የሩሲያ ኤምባሲ ደጃፍ ላይ ወደ ሩሲያ የሚያስገባ ምልመላ አለ ተብለው ከተሰለፉ በመቶች የተቆጠሩ የቀድሞ የኢትዮጵያ መከላከያ ሰራዊት አባላት መካከል አንዱ የሆኑት የአስር አለቃም ታረቀኝ የወታደራዊ ሰነዳቸውን ይዘው ላገኛቸው ለቱርኩ የአናዶሉ የዜና አገልግሎት አስተያየታቸውንም አጋርተውታል። አንዳንዶችም ሩሲያ ውስጥ ለግል ኩባንያዎች ጥበቃ ስራ ነው፣ ሌሎች ደግሞ የሩሲያና የዩክሬን ጦርነትን ለመቀላቀል ነው ባሉት ምልመላን ሰምተው ከኤምባሲው ደጃፍ የተገኙት የቀድሞው የኢትዮጵያ የመከላከያ ሰራዊት አባሉ የአስር አለቃም ታረቀኝ ሩሲያን በእጅጉ እወዳለሁ፣ ለኔ የተሻለ ኑሮ የሚያመጣልኝ ከሆነ የፈለገው አደጋ ቢመጣ ለልጆቼና ለባለቤቴ ስል ወደ ሩሲያ እዘምታለሁም ብለዋል። ለደህንነታቸው ሲባል ስማቸውን መግለጽ ያልፈለጉ ነገር ግን በአዲስ አበባ የሩሲያ ኤምባሲ ደጃፍ ለመመዝገብ የተሰለፉ በርካታ ሰዎች የተሻለ ኑሮ ለእኛና ለቤተሰባችን ካመጣልን ወደ ሩሲያ እንጓዛለን ማለታቸውን አናዶሉ የዜና ወኪል ዘጋቢ አካፍሏል። አዲስ አበባ የሚገኘው የሩሲያ ኤምባሲ በበኩሉ ከጋዜጠኞች ፊት በሰጠው አስተያየት ለተሰበሰበው ኢትዮጵያውያን በአገራችን ማለትም በሩሲያ በቂ ወታደር ስላለን የእናንተን ድጋፍ ምናልባት አንፈልግም ሲል የኤምባሲው አታሼ መናገራቸውን የዜና አገልግሎቱም ተመልክቷል። እንደ ሩሲያ ሁሉም አፍሪካውያን ወዶ ዘማቾችን እየመለመለች ነው የሚል ወቀሳ የቀረበባት ዩክሬን ድርጊቱን ከናይጄሪያም ከሴኔጋልና ከአልጄሪያም እስከ አሁን ድረስ ብርቱ ወቀሳም ቀርቦባታል። በአዲስ አበባ የሚገኘው የዩክሬን ኤምባሲ በበኩሉም ሩሲያ ኢትዮጵያውያን ዘማቾችን ለመመልመል በእንቅስቃሴ ላይ ትገኛለች። ይህንን ኦፕሬሽንም ለማከናወን አንድ የሩሲያ ወታደራዊ የደንብ ልብስ የለበሰ ኃላፊ ወደ አዲስ አበባ በቅርቡ ገብቷል ብላለች። የጉዳዩ ዋነኛ ባለቤት የሆነው የኢትዮጵያ መንግስት የኮሚኒኬሽን አገልግሎት አሊያም የውጭ ጉዳይ መስሪያ ቤት እስካሁን ድረስ የሰጡት ምላሽ የለም።
ጠቅላይ ሚኒስትር አብይ አህመድ በአገሪቱ ለደረሰው ችግር ተጠያቂው ህወሓት ሲያራምደው የነበረው አብዮታዊ ዲሞክራሲ መሆኑን ገለጹ። ደርግና ኢህአዴግን ተጠያቂ በማድረግ የመደመር ፍልስፍና ከሁሉም የተለየና በዓለም ሕዝብ ወደፊት በምሳሌነት የሚጠቀስ መሆኑን ገልጸዋል። የኢትዮጵያን ወቅታዊ ሁኔታ በመረዳት ችግር አለባቸው እሳቸው የሚመሩት አስተዳደር የኖረውን ዘረኛ ፖለቲካና አካሄድ የሚያስቀጥል ነው። በአገሪቱ የጎሳ ፖለቲካን ተግባራዊ ያደረገው ህገ መንግስት እንዳይሻሻል እንቅፋቶች ፈጥረዋል። ስልጣን ላይ ሲወጡ የገቧቸውን ቃሎች አጥፈው አገሪቱን ወደ ትርምስ መርተዋል በሚል ተደጋጋሚ ወቀሳ የሚቀርብባቸው ጠቅላይ ሚኒስትር አብይ አህመድ የገዢው ብልጽግና ፓርቲ ማዕከላዊ ኮሚቴ አባላት ስልጠና እየሰጡ ሲሆን ይህንኑ ስልጠና መሰረት አድርገው በሀገሪቱ የተከሰቱ የብሔር ችግሮች መሰረቱ ህወሓት ኢህአዴግ ሲመራበት የነበረው አብዮታዊ ዲሞክራሲ ወይም ቀዩ ደብተር መሆኑን ገልጸዋል።
New paradigm አስቸጋሪ ነገር ነው። ዝም ብለህ አብዮታዊ ዲሞክራሲን እርግፍ አድርገህ ጥለህ አዲስ paradigm ማስገባት እንደምትችል አታስብ። ምክንያቱም እያንዳንዳችን አሁን እየተሰቃየን ያለነው ዛሬ ዛሬ የምንሰቃየው አያስፈልገንም ይጥፋ ያልነው paradigm እሳቤ የተከለብንን መንቀል አቅቶን ከፋፈለን። አሁን ሂሳባችን ወሬያችን በሙሉ የተከፋፈለ ነው። ለአፋችን አያስፈልግም አብዮታዊ ዲሞክራሲ እንላለን፣ ተግባራችን ግን እዛው ነው፣ አልተነቀለም። ኦሮሞ፣ አማራ እንትንን ጭቅጭቁ ሁሉ አብዮታዊ ዲሞክራሲ የተከለው ስር ባለመነቀሉ ነው።
ደርግና ኢህአዴግ ተመሳሳይ የፖለቲካ ዓላማ የነበራቸው፣ ሁለቱም ሶሻሊዝም ናቸው። ሁለቱም ጠላት ያሉትን የሚገልጹበት መንገድ ቋንቋው ይለያይ እንጂ አንድ ነው ያሉት ጠቅላይ ሚኒስትር አብይ አህመድ የመደመር መንገድ ተግባራዊ ለማድረግ ስንንቀሳቀስ ጋንዲ እንዳለው አስቀድመው ዝም ብለውን ነበር፣ በኋላ ግን ከህወሓት ጋር እስከ መጋጨት የወሰደን ይህንኑ ለማደናቀፍ የተደረገ ሂደት ነው። በግጭቱም ሽንፈት ተከናንበዋል ብለዋል።
እርግጠኛ ሆኜ የምነግራችሁ ከዘመን በኋላ ወይኔ ያኔ የምነካን ተብሎ እንኳን ለኛ ለሁሉም ዓለም ከመደመር ውጭ ያለው ከ synergistic yard ውጭ ያለው እሳቤ አይሰራም እንደሚባል እርግጠኛ ነኝ።
ጠቅላይ ሚኒስትሩ በቅርቡ የመከላከያ ሰራዊቱን ጀነራል መኮንኖችና የተለያዩ የጸጥታ ተቋም መሪዎችን በመሰብሰብ ኢህአዴግም እስከ ምርጫ 97 ብቻ ሳይሆን እስከ 2007 ዓ.ም ድረስ መላው አገሪቱን እያስተዳደረ አይደለም፣ አሁን እዛና እዚህ የምታዩቸውን ጉዳዮች በተመለከተ ልትገረሙ አይገባም ማለታቸው አነጋጋሪ የነበረ ሲሆን የመከላከያ ሰራዊቱን መኮንኖች የትኛውም ካድሬ ከእናንተ በላይ አይደለም፣ ሊገመግማችሁ አይችልም ከማለት አልፈው ጠቅላይ ሚኒስትሩ ወታደራዊ አገዛዝ በአገሪቱ ላይ ተግባራዊ ለማድረግ እየተንቀሳቀሱ ነው የሚል ትችት ሲያስከትልባቸው እንደነበር ይታወሳል። ዛሬ የፓርቲያቸው ማዕከላዊ ኮሚቴ አባላት እየሰጡት ነው በተባለው ስልጠና ለአንድ ሰዓት የሰጡት ማብራሪያ በመንግስቱ መገናኛ ብዙሃን አማካኝነት ማምሻውን ይፋ ሆነዋል። አዲስ የፖለቲካ እይታ፣ አዲስ ሀገራዊ እመርታ በሚል እየተሰጠ ያለውን ስልጠና በተመለከተ ከገዢውና ከፓርቲ መገናኛ ብዙሃን ውጪ ከገለልተኛ ወገን የስልጠናውን መረጃ ማግኘት አልተቻለም።
ምንድነው አክራሪነት ያላችሁ ከሆነ በአብዮታዊ ዲሞክራሲ ለምሳሌ የብሔር ጥያቄ ለመመለስ ጥሩ ነው መመለስ፣ ችግር የለውም። የብሔር ጥያቄ ለመመለስ ኢትዮጵያዊ ማንነትን ማጥፋት ያስፈልጋል እንዴ? አንደኛውን ካጠፋ አንደኛው መመለስ እንደሚችል አያስብም።
ደርግ ኢትዮጵያ ኢትዮጵያ በሚለው ውስጥ የሁሉም ብሔሮች ቋንቋ፣ መብት፣ ፍላጎት የሚደፈጥር መንገድ ተከተለ። ኢህአዴግ ደግሞ የብሔሮች መብት አክብሬያለሁ ለማለት ደግሞ ምን አደረገ? ኢትዮጵያ የሚለውን ስም መጥራት እስከ መጠየፍ ደረሰ። ሁለቱም ጽንፈኞች ናቸው፣ አክራሪ ናቸው እንጂ አቻችሎና አብረው እንዲሄዱ ማድረግ ይቻላል። ብዙ ሀገር ተደርጓል፣ እኛ ጋም ይቻላል።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የጀርመኑ ዘረኛና ጨፍጫፊ የናዚ ፓርቲ ዘዋሪ የሆነው አዶልፍ ሂትለር ታሪክን በመልካም ምሳሌነት ያነሱ አንድ የአሜሪካ የህዝብ እንደራሴም ተቃውሞ ገጠማቸው። በአሜሪካው የቴናሲ ግዛት የሪፐብሊካን ፓርቲ የህዝብ እንደራሴ የሆኑትም ሴናተር ፍራንክ ኒክለስ በግዛቲቱ ውስጥ ቤት አልባ የሆኑ ዜጎች በህዝብ ንብረት አካባቢ መከተም የለባቸውም የሚል ረቂቅ ህግን በተመለከተ በተካሄደው ክርክር ላይ በሰጡት አስተያየት ታሪክ እንደሚያስተምረን እንደ ፈረንጆቹ አቆጣጠር በ1910 ለተወሰኑ ጊዜያት የጎዳና ተዳዳሪነትን የመረጠው፣ በዚያም የመከራ ህይወቱ ውስጥ ተክለሰውነቱንና አንደበቱን የሞረደው አዶልፍ ሂትለር ራሱን ከማህበረሰቡ ጋር በማቆራኘት በታሪክ መጽሐፍ ውስጥ ተጠቃሽ የሚያደርገው ህይወቱን ሊመራ ችሏል። ለዚህም በቴናሲ ግዛት የምትኖሩ ቤት አልባ ዜጎች የዓለም ፍጻሜ በእናንተ ላይ የመጣ እንዳይመስላችሁ፣ ከዚህ የውድቀት ህይወት ትነሳላችሁ። ያለመታደል ሆኖ አዶልፍ ሂትለር እድሉን ለመጥፎ ነገር ተጠቅሞበታል ሲሉ ሴናተር ፍራንክ ታሪክ ትምህርት ያሉትን የመከራከሪያ ሀሳባቸውን አሰምተዋል። በአብዛኛው አስተያየታቸው ላይ አወዛጋቢ የሚባል መልእክቶችን ያስተላልፋሉ የተባሉ ሴናተር ፍራንክ በሰጡት አስተያየትም ቅሬታ ያደረባቸው በቴናሲ ግዛት የዲሞክራቲክ ፓርቲ የህዝብ እንደራሴ የሆኑት ግሎሪያ ጀንሰን ሴናተር ፍራንክ ለዚህ አባባላቸው ታላቅ ይቅርታ ሊጠይቁ ይገባል ሲሉ ተቃውሟቸውን በማህበራዊ ትስስር ገጻቸው ላይ አንሸራሽረዋል። በቴናሲ ግዛት አዲስ የረቀቀው ህግ በህዝብ መዝናኛ ስፍራዎች፣ አውራ ጎዳናዎች አቅራቢያ ጎጆ የሚቀልስ ማንኛውም ቤት አልባ ዜጋ እስከ 6 ዓመት የሚዘልቅ እስራት ይጠብቀዋል። በግዛቲቱም የመምረጥ መብቱ ይገፈፋልም ይላል። ሴናተር ፍራንክ በሰጡት አስተያየት ቅሬታቸውን ካሰሙ የማህበረሰብ ክፍሎች መካከል ከ5 ሚሊዮን በላይ ወገኖችም በአዶልፍ ሂትለር የተጨፈጨፈባቸው የአይሁድ እምነት ተከታይ ሊቀመንበር የሆኑት ብራያን ገልበርግ ሴናተር ፍራንክ ከተከበረው የምክር ቤት ወለል ላይ ይህንን አይነቱን እጅግ አደገኛና ለንጽጽር የማይቀርብ ስለ ሂትለር ማንነት አስተያየት መሰንዘራቸው በራሴና በአይሁድ ማህበረሰብ ስም የተሰማንን ጥልቅ ሀዘናችንን መግለጽ እንሻለን። አዶልፍ ሂትለር የሚመራው የናዚ ፓርቲ በኦሽዊዝ የጨፈጨፋቸው ሰዎችም ተረስተው ሂትለር ለዛሬው ትውልድ እንደ መልካም ምሳሌ የመቅረቡ ትርክት በአስቸኳይ ሊቆም ይገባል። ቤት አልባነት በማንም የማህበረሰብ ክፍል ላይ ሊገጥም ይችላል። ነገር ግን ሽብርንና መከራን ወደ ዓለማችን ያመጣው ሂትለርን በመልካም ምሳሌነት ማቅረብ በአጭር ቃላት ትልቅ ስህተት ነው ብለውታል። የቤት አልባዎችን ሁኔታ በተመለከተ የረቀቀው ሕግ በሴናተር ፍራንክን ጨምሮ ሪፐብሊካኖች በሚገኙባት የቴናሲ ግዛት የህዝብ እንደራሴዎች ምክር ቤት የጸደቀ ሲሆን ወደ ህግነት ለመሸጋገር የግዛቲቱ ሀገረ ገዢን ፊርማን ይጠብቃልም ተብሏል።
የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ትግራይ ውስጥ በተካሄደ ስብሰባ ተወደደም ተጠላ የአማራ ሕዝብ ከትግራይ ጋር ጎረቤት ነው ብሎ መናገሩ ከራሳቸው ተራ የፖለቲካ ፍላጎት ውጪ መሬት ላይ በሽብር ቡድኑ ተቀባይነት የሌለው አስተሳሰብና የጥላቻ እርምጃቸውን የማያካክስ መሆኑ ተገለጸ። የአማራ ሕዝብና የትግራይ ሕዝብ ብቻ ሳይሆን የአማራ ሕዝብ ከሌሎችም ሕዝቦች ጋር ተዋልዶ ተጋብቶና ተጎራብቶ የሚኖር መሆኑ እየታወቀ አሸባሪውና ወራሪው የትግራይ ኃይል ትህነግ ከምስረታው ጊዜ ጀምሮ የአማራን ሕዝብ በጥላቻ ከመክሰስና በፕሮግራሙ ጭምር ከማስፈር አልፎ ስልጣን ለማጣቱ ግንባር ቀደም ተጠያቂ በማድረግ ከአማራ ጋር ሂሳብ እናወራርዳለን በሚል መከላከያ ሰራዊቱ ላይ የወሰደውን ጥቃት ተከትሎ ለተወሰደበት እርምጃ በዋናነት ተጠያቂ ባደረገው አማራ ላይ የፈጸመው ወረራና ያደረሰው ጥፋት ቁስል ሳይሽር ለተራ ፖለቲካ ፍላጎት በቀጥታ አማራ ላይ ሂሳባችን እናወራርዳለን ያለው ጌታቸው ረዳ ትግራይ ውስጥ በተደረገ ስብሰባ ወደድንም ጠላንም ከአማራ ጋር ጎረቤት ነን ብሎ መናገሩ ከተራ ፖለቲካ ፍላጎታቸው ውጪ ቡድኑ ይሄንን ጉርብትና በሰላማዊ መንገድ የማይቀበል መሆኑን በተደጋጋሚ ያሳያል የሚሉ አስተያየቶች እየተሰጡ ነው። አሸባሪውና ወራሪው የትህነግ ኃይል በ1968 ይፋ ያደረገው ማኒፌስቶ ጨምሮ በተደጋጋሚ ስልጣን በያዘባቸው 27 ዓመታት ወልቃይትን ጨምሮ በተለያዩ የኢትዮጵያ አካባቢዎች በአማራ ሕዝብ ላይ ሲያደርስ የነበረው ግፍና ጥቃት፣ የዘር ማጥፋት ወንጀል ከዚህ የትግራይና የአማራ ሕዝብ ካላቸው ጉርብትና ተዋልዶና አብሮ መኖር ጋር የሚቃረንና ከራሱ አልፎ በሌሎች ኢትዮጵያዊ ወንድሞቹ እንዲጠላና እርምጃ እንዲወሰድበት ሲያደርግ የነበረ፣ መንግስታዊ ስልጣኑን ለሽብርና ዘር ማጥፋት ሲጠቀም የነበረ ኃይል ለተራ ፖለቲካ ፍላጎት ካልሆነ በስተቀር ይህን ተናገረ ብሎ ለቁም ነገር እንደማይበቃ ተገልጿል። የሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል በአንድ ወቅት ከትምክተኛ ይልቅ ሱዳን ይሻለናል በማለት የአማራን ሕዝብ በትምክተኝነት ሲፈልጉ ነፍጠኛ እያሉ ከመክሰስና ከመወንጀል አልፈው ከሱዳን ጋር ጉርብትና ይሻለናል ያሉ የአሸባሪው ቡድን መሪዎች ዛሬ እንዲህ አይነቱን ሀሳብ አራምደዋል በሚል የአረና ሊቀመንበርና የህወሓትን የጦርነት እቅድ ደግፎ የተንቀሳቀሰው አብርሃ ደስታ ወደድንም ጠላንም ከአማራ ጋር ጎረቤት ሆነን አብረን እንኖራለን ሲል ጌታቸው ረዳ መናገሩን በመጥቀስ ይህም ትክክል ቢሆንም ከሁሉም ጎረቤቶቻችን ጋር አብረን እንኖራለን በማለት አስተያየቱን አስፍሯል። እነ ጌታቸው ረዳ ወደድንም ጠላንም ከአማራ ጋር ጎረቤት ሆነን አብረን እንኖራለን አሉ የሚባለው ብለውትም ከሆነ ማዘናጊያ እንጂ እውነት አይደለም፣ ከልብ የመነጨ ንግግር አይደለም። እነ ጌታቸው የሚፈልጉት አሁንም በአማራ ሕዝብ ላይ ያልጨረሱትን ሂሳብ አወራርዶ መጨረስ ነው። አሁንም ለሶስተኛ ወረራ እየተዘጋጁ ባሉበት ወቅት ከአማራ ጋር ጎረቤት ሆነን አብረን እንኖራለን አለ የሚሉት በደንብ ተዘናጉ እያሉ ነው በማለት ንግግራቸውን በይፋ ጋዜጠኛ አምደ ማርያም እዝራ ተቃውመዋል። የሽብር ቡድኑ ቃል አቀባይ ጌታቸው ረዳ በተደጋጋሚ ይሰጣቸው በነበሩ ቃለ መጠይቆች ከአማራ ሕዝብ ጋር ሂሳብ እናወራርዳለን ማለቱ ይታወሳል።
ህወሓትም በአማራ ህዝብ ላይ ሂሳብ አወራርዳለሁ፣ በኢትዮጵያውያን ላይ ሂሳብ አወራርዳለሁ ብሏል። አጠቃላይ እዚህ ጋር ያለው ነገር ሂሳብ እናወራርዳለን የሚለው ነገርስ ምንድን ነው? ግልጽ ቢሆን።
ሂሳብ ማወራረድ እናወራርዳለን፣ አትጠራጠሪ። ሂሳብ ማወራረድ ብዙ ጊዜ እኔ ካልኩት ነገር ጋር ነው የሚነጻጸር የሚያያዘው መሰለኝ።
ይህ ብሬ ወቅታዊ መረጃ ምንጭ ነው።
ኢትዮጵያን ጨምሮ በምስራቅ አፍሪካ የሚገኙ ወደ 20 ሚሊዮን የሚጠጉ ዜጎች ለአስከፊ የረሃብ ሊጋለጡ ይችላሉ ሲል ዓለም አቀፉ የምግብ ተቋም ስጋቱን ገለጸ። ዓለም አቀፉ የምግብ ፕሮግራም WFP ዛሬ ባወጣው መግለጫው በኢትዮጵያን ጨምሮ ኬንያ፣ ሶማሊያ ውስጥ የተከሰተው የዝናብ እጦት፣ የእርሻ ሰብሎች መውደም፣ የቀንድ ከብቶች መሞት በሚሊዮኖች የተቆጠሩ ወገኖችም ከቀያቸው ሊያፈናቅላቸው ዳርጓቸዋል ያለው ዘገባው ሁኔታዎች ካልተሻሻሉ አሁን ያለው የተጎጂዎች ቁጥር በቀጣይነት ከ14 ሚሊዮን ወደ 20 ሚሊዮን ሊያሻቅብ ይችላል ሲል WFP ስጋቱን ገልጿል። በቀንድ ከብት ላይ ህይወታቸውን ምርኩዝ ያደረጉት የሰሜን ኬንያ ነዋሪዎች በዝናብ እጥረት ጋር በተያያዘ ለተፈጠረው የምግብ እጥረት የተዳረጉ ወገኖች በ2 ዓመት ውስጥ በ4 እጥፍ ጨምሯል ያለው WFP ግማሽ ሚሊዮን ሰዎች ወደ ረሃብ አደጋ የሚያደርሳቸው ችግር ተጋልጦባቸዋል ብሏል። በኢትዮጵያም በኬንያና በሶማሊያ የተደቀነው የረሃብ አደጋ በሩሲያና በዩክሬን መካከል የሚካሄደው ግጭት የመሰረታዊ የምግብ የነዳጅና መሰል እቃዎች አቅርቦትን በእጅጉ እንዳወከው የ WFP መግለጫ የሁኔታው ውስብስብነትን አጣቅሶታል።
ከወለጋ በኦነግ ሸኔ የተፈናቀሉና በምስራቅ ሸዋ የሚገኙ ዳግም በዚሁ የሽብር ቡድን ጥቃት ተፈጸመባቸው። ተጠቂዎቹ ከአዲስ አበባ የተባረሩ ተፈናቃዮች መሆናቸው ተገልጿል። በኦሮሚያ ክልል ከወለጋ የተለያዩ አካባቢዎች ኦነግ ሸኔ ነው ተብሎ በሚንቀሳቀሰው ታጣቂ ኃይልና በአካባቢው አመራሮችና በክልሉ ባለስልጣናት ከጀርባ ይደገፋል በሚባለው በዚህ ኃይል ሳቢያ ወገኖቻቸው ተገለው ከጥቃት የተረፉት ተሰደው በሚገኙበት ምስራቅ ሸዋ ዛሬ ማክሰኞ ሚያዝያ 11 ቀን 2014 ዓ.ም በዚሁ ታጣቂ ኃይል ጥቃት እንደተሰነዘረባቸው ተገልጿል። በአንዳንድ የመንግስት ባለስልጣናት በህዝቡ እንደሚደገፍ የሚነገርለት ኦነግ ሸኔ ከወለጋና ምዕራብ ሸዋ ተፈናቅለው በኦሮሚያ መስተዳድር ምስራቅ ሸዋ ዞን ወለንጭቲ በሚገኙ ተፈናቃይ አማሮች ላይ ዛሬ ጥቃት መሰንዘሩን ባልደራስ ለእውነተኛ ዲሞክራሲ ፓርቲ አስታውቋል። ቡድኑ ከወለጋ ያፈናቀልናችሁ እኛ ነን፣ እዚህም አትኖሩም፣ አማራን እንገድላለን በማለት ተፈናቃዮች በተጠለሉበት ቻይና ካምፕ ላይ ተኩስ መክፈቱን የዓይን እማኞች መግለጻቸውን ፓርቲው አስታውቋል። ገዳዮች ወደ መጠለያ ጣቢያው ሲገቡ ከጠመንጃ በተጨማሪ በነፍስ ወከፍ ቆንጨራዎችን መያዛቸውን የአይን እማኞች መናገራቸው ተገልጿል። ከተኩስ በኋላ የቻይና ካምፕ የፋብሪካ ማሽኖችን ዘርፈው መሄዳቸውንም ጠቁሞ ቦሌ ኑራ በተባለ ሌላ የአካባቢው መንደር ላይም ተመሳሳይ ተኩስ መክፈታቸው ተገልጿል። ጥቃቱ የተከፈተባቸው ተፈናቃዮች በማንነታቸው ከወለጋና ምዕራብ ሸዋ ከወራት በፊት ተፈናቅለው አዲስ አበባ ሲገቡ በአዲስ አበባ ከተማ አስተዳደር ታፍሰው ደብረ ብርሃን ቦታ በመጥፋቱ ወደ ወለንጭቲ ተወስደው በዶሮ እርባታ ውስጥ እንዲቀመጡ የተደረገ ሲሆን በወቅቱ ከሌላው ማህበረሰብ ጋር እንዳይገናኙ ስልካቸው በኃይል እስከ መቀማት መድረሱ ተዘግቦ ነበር። ይህ በእንዲህ እንዳለ በሰሜን ሸዋ ሞላሌ አካባቢ ትላንት በኦነግ ሸኔ በተቃጠለችው ከተማ ጥቃት አድራሾቹ የደስታ ቀን ነው እያሉ በኦሮምኛ ሲናገሩ የሚደመጥበትና ከተማዋን በርቀት ሲተኩሱና ሲያቃጥሉ የሚታይበት አጭር ቪዲዮ ይፋ ሆኗል። ህወሓት ስልጣን ላይ ያለ የአማራና የኦሮሞ ህዝብን በማጋጨት ስልጣኑን ለማጠናከር እንደሚሞክረው ሁሉ በነ አቶ ሽመልስ አብዲሳ የሚመራው የኦሮሚያ ክልልም ስልጣኑን ለማጠናከር የአማራና የኦሮሞ ህዝብን በማጋጨት ተጨማሪ የመሬት ወረራ ለመፈጸምና በድብቅ የያዘውን ታላቂቱን ኦሮሚያ የመመስረት አጀንዳ ለማስፈጸም እየተንቀሳቀሰ ነው የሚል ወቀሳ የደረሰ ሲሆን ሰሞኑን ከሰጠው የጥላቻ መግለጫ በኋላ ባለፉት 3 ቀናት ክልሉ ከጀርባ ይደግፈዋል የሚባለውን የኦነግ ሸኔ ጥቃት ተከትሎ በይፋ የገለጸው ነገር የለም። የኦሮሚያ ክልል ሚሊሻዎች ናቸው ያላቸውና የአማራ ክልል ሰሜን ሸዋ ምንጃር ሸንኮራ አውራ ጎዳና ከተማን ጥሰው በመግባት አንድ የፌዴራል ፖሊስ አባልና 6 የአካባቢውን ነዋሪዎች ከገደሉ በኋላ ህዝቡ በወሰደው መልሶ ማጥቃት እርምጃ በመጡበት እንዳይመለሱ የተደረጉ ታጣቂዎቻቸውን መሰረት በማድረግ የበቀል እርምጃ ለመውሰድ ሲዝቱ እንደነበር ይታወሳል። መንግስት በኢትዮጵያ ህግና ስርዓት የሚያስከብረው መቼ ነው ዜጎች በሰላም ወጥተው የሚገቡት የሚል ቅሬታ በሰሜን ሸዋ በኦነግ ሸኔ ስም የተከፈተውን ጥቃት ተከትሎ የጠቅላይ ሚኒስትር አብይ አህመድ አስተዳደር ወቀሳ እየቀረበበት ይገኛል።
በእስራኤል ኢየሩሳሌም ከተማ ውስጥ የሚገኘው የኢትዮጵያው ታሪካዊና ሃይማኖታዊ የዴር ሱልጣን ገዳም ጋር በተያያዘ በኢትዮጵያና በግብጽ የኦርቶዶክስ እምነት ተከታዮች መካከል ፍጥጫ ማየሉ ተሰማ። በታሪካዊ የዴር ሱልጣን ገዳም መግቢያ ላይ ባልተለመደ ሁኔታ የአገራቸው ሰንደቅ ዓላማን በግድግዳ ላይ የቀቡ ወይም የለጠፉ የግብጽ የኦርቶዶክስ እምነት ተከታዮች ባስነሱት ጸብ ምክንያት ሁኔታውን የተቃወሙ የኢትዮጵያ የእምነቱ ተከታዮች መካከል የተከሰተ ውጥረትን ለማለዘብ የእስራኤል የጸጥታ ኃይሎች ጣልቃ ገብነትን ጠይቋል። በሰዎችና በንብረት ላይ የደረሰው ጉዳት ለጊዜው ባይታወቅም በሁለቱ ወገኖች መካከል የተፈጠረው ውጥረት ግን ቀጣይነት እንደሚኖረው፣ በተለይ እንደገና፣ የፋሲካ የመሳሰሉት ዓመታዊ ክብረ በዓላትም ሲከበሩ ችግሮች ሊበራከቱ ይችላሉም ተብሏል። ባለፈው ዓመት በተከሰተ ተመሳሳይ ግጭት የተነሳ የግብጽ የሕዝብ እንደራሴዎች የውጭ ጉዳይ ሚኒስትሩ ሳሚ ሹክሪ ጣልቃ እንዲገቡና ጉዳዩን ለእስራኤል መንግስት ባለስልጣናት እንዲያሳውቁም ግፊትም እንዲያደርጉ ማድረጋቸው አይዘነጋም። በገዳሙ ባለቤትነት ዙሪያ የሚወዛገቡት የኢትዮጵያና የግብጽ የኦርቶዶክስ እምነት ቤተክርስቲያን መሪዎችና ተከታዮቻቸው አንዱ የሌላኛውን እግር እየተከታተለ የመሄዳቸው ጉዳይ የእስራኤል መንግስት የጸጥታ ኃይሎች ጣልቃ ገብነትና ትኩረትን ስቧል። በዴር ሱልጣን ጉዳይ ከዚህ ቀደም ጣልቃ እንዲገቡ የተጠየቁ አንድ የቀድሞ የህወሓት ኢህአዴግ ከፍተኛ ባለስልጣን መንግስት በሃይማኖት ጣልቃ አይገባም በማለት ማለፋቸው የሚታወስ ሲሆን፣ ዛሬም የኢትዮጵያ ማዕከላዊ መንግስት የኢትዮጵያ ሕዝብ ንብረት በሆነው በዴር ሱልጣን ጉዳይ ግፊትና ድጋፍ ሲያደርግም በስፋትም አይስተዋልም።
በመላው ዓለም የሚገኙ ኢትዮጵያና ትውልደ ኢትዮጵያን የሚሳተፉባቸው የሲቪክ ማህበራት መካከል 20ዎቹ በጋራ መግለጫ ወጡ። የጠቅላይ ሚኒስትር አብይ አህመድ አስተዳደር ከሚከተለው የዘር ፖለቲካ እንዲወጣና በሀገሪቱ እየተፈጸሙ ያሉ ዘር ተኮር ጥቃቶችን በአስቸኳይ እንዲያስቆም ጠየቁ። የትህነግ አረመኔያዊ አገዛዝ በህዝብ አመጽ ከማዕከላዊ መንግስት ስልጣን ከተወገደ ጊዜ ጀምሮ ጠቅላይ ሚኒስትር አብይ አህመድ አመራር ሀገራችንን ከዘር ፖለቲካ አላቆ በፍትህና በእኩልነት ላይ የተመሰረተ ዲሞክራሲያዊ ስርዓት ይገነባል የሚል ተስፋ በብዙ ኢትዮጵያን ትውልደ ኢትዮጵያን ዘንድ የነበረ ቢሆንም በአሁኑ ወቅት በእሳቸው የሚመራው ገዢው ብልጽግና ፓርቲ የዘር ፖለቲካውን በረቀቀ መሰሪያዊ መንገድ ተግባራዊ ማድረግ ላይ በመሆኑ ይህ አሳፋሪ ድርጊት እንዲቆም በሀገሪቱ ከውስጥና ከውጭ ህልውናዋን ተፈታታኝ ጫናዎች ግንዛቤ ውስጥ በማስገባት በመንግስት በኩል የታዩ መስመር የሳቱ አካሄዶች ሊታረሙ እንደሚገባቸው ገለጹ። በቅርቡ በገዢው ብልጽግና ፓርቲና በአንዳንድ ክልሎች እየተስተዋለ የሚገኘውን የአማራን ህዝብ ጽንፈኛ ብሎ በጠላትነት በመፈረጅ አገራዊ ጉዳይን የመወሰን እድል እንዳይኖረው የፖለቲካ ተሳትፎውን በማምከን እንደ ወያኔ ዘመን አማራ ባልሆኑ ግለሰቦች በማስወከል የማግለል ሴራ በተቀነባበረ ሁኔታ እየተካሄደ መገኘቱን ጨምሮ በአዲስ አበባ በቡራዩ ከተፈጸመው ጭፍጨፋ ጀምሮ በየደረጃው የደረሱ የሰብአዊ መብት ጥሰቶችን አንስተዋል። በቅርቡ በምንጃር አካባቢ የተከሰተውን የአማራውን ራስ የመከላከል ሙከራ እንደ ወንጀል በመቁጠር በኦሮሚያ መንግስትና በኦሮሚያ አክራሪ ወገኖች የጠቅላይ ሚኒስትር አብይ አህመድን አስተዳደር ምርኩዝ በማድረግ የእብሪትና የድንፋታ ነጋሪት በገሃድ እየተጎሰመ ይገኛል ያለው ይኸው መግለጫ ከዚያም አልፎ በአማራው ህዝብ ላይ የሚፈጸመው ግፍ አንገሽግሿቸው ቅሬታቸውን ለማሰማት በደፈሩ አንዳንድ የአማራ መሪዎች ላይ የማዋከብና የማዋረድ ዘመቻ እየተካሄደ ይገኛል ሲል ድርጊቱን ተቃውሟል። ከኢትዮጵያ አልፎ በቅኝ አገዛዝ ወድቀው ለነበሩ ብዙ ሀገሮች የነጻነት አርማ የሆነችውን ሰንደቅ ዓላማ መያዝ እንደ ወንጀል ተቆጥሮ በባንዲራው ሰበብ ቁጥራቸው ከፍ ያሉ አገር ወዳዶች እንግልት እንዲደርስባቸው ተደርጓል። ባለፈው የጥምቀት በዓል እንደተመሰከረውም ጥቂቶች በግፍ ተገድለዋል። የኦሮሙማ ጽንፈኛ የተረኝነትና የበላይነት እቅድ ለማሳካት በቋንቋ፣ በባህል፣ በኢኮኖሚና በትምህርት ዘርፍ በከፍተኛ ለከት የለሽ ስግብግብነት የተመረኮዘ መርሃ ግብር እየተፈጸመ ነው ሲል ድርጊቱን ኮንኗል። በመስከረም ወር 2011 ዓ.ም የተከሰተውን የቡራዩ ጭፍጨፋ ተከትሎ አጥፊዎች ተመጣጣኝ ህጋዊ ቅጣት ሳያገኙ በአዲስ አበባ ወጣቶች ላይ አጸያፊና ህገወጥ እርምጃ መወሰዱን ያስታወሰው ይህ መግለጫ በተለያዩ ጊዜዎች ኦሮሚያ ክልል እንደ ወለጋና ሻሸመኔ በመሳሰሉ አካባቢዎች፣ በሰሜን ሸዋ በአጣዬና ተጎራባች ቦታዎች እንዲሁም በቤንሻንጉል ጉሙዝ በተለያዩ ቀጠናዎች ያለምንም መንግስታዊ ከለላ በአማራው ወገንና በሌሎችም የኦርቶዶክስ ቤተክርስቲያን ተከታዮች ላይ ተወዳዳሪ የሌለው ግድያ፣ ዝርፊያና የዘር ማጽዳት ዘመቻ ተካሂዷል። ይህም አሳፋሪ ድርጊት ነው ሲል ገልጾታል። የጠቅላይ ሚኒስትር አብይ አህመድ አመራር አገሪቱን ከዘር ፖለቲካ አላቆ በፍትህ በእኩልነት ላይ የተመሰረተ ዴሞክራሲያዊ ስርዓት ለመገንባት ፍላጎት የሌለው መሆኑን በተግባር አረጋግጠናል ያለው ይኸው መግለጫ ለፍትህና ለእኩልነት ከቆሙ ሰላም ወዳድ ኢትዮጵያና የኢትዮጵያ ወዳጆች ጋር አብረን በመቆም የአስተዳደሩን በዘር ላይ ያተኮረ አመራር ለመቃወም በሚደረግ ጥረት ሁሉ ተባባሪዎች እንሆናለን ሲሉ ጥሪ አቅርበዋል። በአገዛዙ ከለላ በአማራና እንደ አፋር ባለው ህዝብ ላይ በትህነግና በአክራሪ ኦሮሞች የሚካሄደውን ጭፍጨፋ እናወግዛለን ያሉት ድርጅቶቹ ጥቃቱን ለማስቆም በሚደረገው እንቅስቃሴ ሁሉ አስፈላጊውን ድጋፍ እንደሚያደርጉ ገልጸዋል። በስልጣን ላይ ባለው ክልላዊም ሆነ ፌዴራላዊ መንግስት አማካኝነት ነጻ የወጡት የአማራ ቦታዎች በቀጥታም ሆነ በተዘዋዋሪ ለትህነግ የግፍ አገዛዝ አሳልፎ ለመስጠት የሚደረጉ ሙከራዎችን አጥብቀው እንደሚቃወሙ ገልጸዋል። አሜሪካና ሌሎችም ምዕራብ ሀገራት በኢትዮጵያ ውስጥ ጉዳይ ጣልቃ እንዳይገቡ አማራውና ሌሎች ወገኖችን በትህነግና ኦሮሞ አረመኔያዊ አገዛዝ ስር እንዲወድቁ የሚያደርጉትን ጥረት ይኸው መግለጫ ተቃውሟል። መግለጫውን ካወጡት መካከል ቪዥን ኢትዮጵያ፣ ትብብር የዓለም አቀፍ የሲቪክ ማህበራት ኔትወርክ፣ የኢትዮጵያ አሜሪካውያን ልማት ካውንስል፣ አድዋ Great African Victory Association፣ Network of Ethiopian Scholars፣ የኢትዮጵያ መገናኛ ብዙሃን ቡድንና ሌሎችም ይገኙበታል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ሾላ ገበያ። ሾላ ገበያ በተጠናከረ መንገድ አገልግሎቱን ቀጥሎ ሾላ ስጋ ቤትን ከፍቶ እንደ አገር ቤት ትኩስ ስጋ በሜንጦ ተሰቅሎ ከወደዱት አይነት በፍላጎቶ ብቅ ይበሉና ያስቆርጡ። ለተለያዩ ዝግጅቶች ለሰርግ ይሁን ለመልስ፣ ለክርስትና ይሁን ለልደት፣ ለምርቃት፣ ለ baby shower ና ለሌሎችም ትኩስ ስጋ በፍላጎቶ መጠን እናቀርባለን። ጥብስ፣ ክትፎና ቁርጥን ጨምሮ የ to go አገልግሎት አለን። ለጤና ተስማሚ የሆነውን ሾላ እንጀራን ጨምሮ የተሟላ ሸቀጣ ሸቀጦችን ያገኛሉ። ገንዘብ ወደ አገር ቤት እንልካለን። ሾላ መጥቶ ምን ጠፍቶ እንዲሉ ብቅ ብለው ይገብዩ። ሾላ ገበያ ስልክ 702 992 3218፣ አድራሻ 401 South Decatur ፍላሚንጎና ዲኬተር ላይ ይገኛል። ሾላ ገበያ። በአማራና አፋር ክልል በጦርነቱ ሳቢያ ለተፈናቀሉ የሚቀርበው እርዳታ ፍትሐዊነት እንደሌለበትና ከፍተኛ ጥያቄ የሚያስነሳ መሆኑ ተገልጿል። በአሸባሪውና ወራሪ የህወሓት ኃይል ከፍተኛ ጥቃት የተፈጸመባቸው የአማራና የአፋር ክልል ጦርነቱን ተከትሎ ለተፈናቀሉ ዜጎች የሚቀርበው ድጋፍ በተለይም በአማራ ክልል የድጋፍ መጠኑ ፍትሐዊነት፣ ወቅታዊነትና ተደራሽነት ላይ ከፍተኛ ጥያቄ የሚያስነሳ መሆኑን የኢትዮጵያ ሕዝብ እንባ ጠባቂ ተቋም ገለጸ። በአፋር ክልል በጊዜያዊ መጠለያ ጣቢያዎች ለሚገኙ ተፈናቃዮችም የሚደረገው ሰብአዊና ቁሳዊ ድጋፍ በቂና ተመጣጣኝ አይደለም ብለዋል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም ዛሬ ማክሰኞ ሚያዝያ 11 2014 ዓ.ም በሰጠው ጋዜጣዊ መግለጫ ላይ የእርዳታ ስርጭቱ በሁለቱ ክልሎች ያለበትን ደረጃ አስመልክቶ ዳሰሳዊ ቁጥጥር ማካሄዱን ጠቅሶ በቅኝቱ የደረሰባቸው ግኝቶችን በዚሁ መግለጫ ይፋ አድርጓል። ቅኝቱን ያካሄደው አዲስ አበባ ከሚገኘው ዋና መስሪያ ቤትና ከቅርንጫፍ ጽህፈት ቤቶች የተውጣጡ የስራ ኃላፊዎችና ባለሙያዎች የተካተቱባቸው አራት ቡድኖች ወደ ሁለቱ ክልሎች በማሰማራት መሆኑን ጠቅሶ ከነዚህ ቡድኖች ውስጥ ሶስቱ በአማራ ክልል ስር በሚገኙ 7 ዞኖች በመጓዝ ቅኝቱን ያካሄዱ ሲሆን ቀሪው ቡድን በአፋር ክልል ሀውሲና ፋንቲ ዞኖች በመገኘት ምልከታዎች ማድረጋቸውን ጠቅሷል። በአማራና አፋር ክልሎች ባሉ አካባቢዎች ከመጋቢት 14 እስከ ሚያዝያ 3 ቀን 2014 ዓ.ም ባሉት ቀናት በተደረገው በዚሁ ቅኝት በሁለቱም ክልሎች ሞት፣ የአካል መጉደልና ቁሳዊ ውድመት መድረሱን በዳሰሳው ማረጋገጡን አስታውቆ የዳሰሳ የቁጥጥር ግኝቱ ከዚህ በተጨማሪ በአማራ ክልል በጦርነቱ ሳቢያ በርካታ ህጻናት ወላጅ አልባ እንዲሆኑ እንደተገደዱ እንደዚሁም በእናቶች፣ ልጃገረዶች፣ ወንዶችና አረጋውያን ላይ የመደፈርና ጾታዊ ጥቃት መፈጸሙን ገልጿል። በሁለቱም ክልሎች የትምህርት፣ የጤና፣ የባንክ፣ የኤሌክትሪክ አገልግሎት፣ የቴሌኮሙኒኬሽን እንዲሁም ሌሎች ተቋሞች ላይ ውድመት መድረሱን የጠቀሰው የእንባ ጠባቂ ተቋም መግለጫ በሁለቱ ክልሎች የወደሙ ተቋማትን በማደራጀትና የተፈናቀሉ ወገኖችን መልሶ ለማቋቋም ረገድ በተለያዩ አካላት ጥረቶች ቢደረጉም አሁን ከሚደረገው በላይ መሰራት እንዳለበት ገልጿል። በአማራ ክልል ብቻ በተለያዩ ምክንያቶች ከቀያቸው የተፈናቀሉና ቋሚ ድጋፍ የሚሹ 1.8 ሚሊዮን በላይ ዜጎች እንዳሉ የጠቀሰው እንባ ጠባቂ ተቋም ለእነዚህ እርዳታ ፈላጊዎች እየቀረበ የሚገኘው ድጋፍ ላይ ሊሻሻሉ ይገባቸዋል ያላቸውን ጉዳዮችን በዚሁ መግለጫ ወቅት ዘርዝረዋል። በህዝብ እንባ ጠባቂ ተቋም የህጻናት ሴቶችና የአካል ጉዳተኞች ዳይሬክቶሬት ዳይሬክተር የሆኑት ወይዘሮ ሰብለወርቅ ታሪኩ የሚደረገው ድጋፍ ፍትሐዊነቱ፣ ወቅታዊነቱ፣ ተደራሽነቱ፣ መጠኑ ላይ ከፍተኛ የሆነ ጥያቄ ያስነሳል ብለዋል። በመሰራጨት ላይ የሚገኘው እርዳታ መጠን በፌዴራልም ሆነ በአማራ ክልል ደረጃ ተቀባይነት ያለው መስፈርት የማያሟላ፣ አንድ ግለሰብ በህይወት ለመኖር በቀን ያስፈልገዋል ተብሎ የሚገመተው 2100 ኪሎ ካሎሪን እንደሆነ ጠቅሰው ሆኖም በአብዛኛው ቦታ ላይ የሚሰራጨው እርዳታ 15 ኪሎ ስንዴ ብቻ መሆኑን መግለጽ ለተፈናቃዮች በመስፈርቱ መሰረት ዘይትና ጥራጥሬ ጭምር ሊሰጣቸው ይገባ እንደነበር ገልጸዋል። መስፈርቱን የማያሟላው የእርዳታ መጠንም ቢሆን በወቅቱና በሚፈለገው ጊዜ የሚዳረስ እንዳልሆነ የጠቀሱት ኃላፊዋ ከዚህ በተጨማሪ ፍትሐዊነቱ ላይም ጥያቄ እንደሚያስነሳ ገልጸዋል። አንዳንድ ወረዳዎችና ቀበሌዎች ላይ መካተት ያለባቸው የህብረተሰብ ክፍሎች ሳይካተቱ መቅረታቸውና ማን እንደወሰደው ጭምር ሳይታወቅ ተከፋፍሏል እንደሚባል ከተረጂዎች ቅሬታ ጭምር መነሳቱን ገልጸዋል። ዓለም አቀፍ የረድኤት ድርጅቶች የሚባሉት በአማራና አፋር ክልል በጦርነቱ ሳቢያ ለተፈናቀሉ ትኩረት አለመስጠታቸውና ዛሬም ድረስ ጥያቄያቸው በትግራይ ያሉ ተፈናቃዮችን ለመርዳት መሆኑ ተደጋጋሚ በወቀሳ ሲነሳ መቆየቱ ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
በህገወጥ መንገድ ወደ ግዛቷ የገቡ አፍሪካን ተገን ጠያቂዎችን ወደ ሩዋንዳ ለመላክም እቅድ የያዘችው እንግሊዝ ብርቱ ተቃውሞ እየገጠማት ይገኛል። የቀድሞዋ ጠቅላይ ሚኒስትሯ ቴሬዛ ሜይ እርምጃውን ከህጋዊ፣ ከተግባራዊነትና ከውጤታማነት ጋር አጠያያቂ ነው ሲሉ መንግስትን ተቃወሙ። የእንግሊዝ መንግስት ወደ ግዛቱ በህገወጥ መንገድ የገቡ በአመዛኙ ኤርትራውያን የሚገኙበት አፍሪካውያን የፖለቲካ ጥገኝነት ጠያቂዎችን ከትንሿ የምስራቅ አፍሪካዊቷ አገር ሩዋንዳ ጋር በመደራደር ወደ ሩዋንዳ ለማሸጋገር የተደረሰው ስምምነትን በተመለከተም በእንግሊዝ ፓርላማ በተካሄደ ውይይት ላይ አስተያየት የሰጡት የቀድሞዋ የእንግሊዝ ጠቅላይ ሚኒስትርና የአገር ውስጥ ጉዳይ ወይም Home Affairs ሚኒስትሯ የነበሩት ቴሬዛ ሜይ በሰጡት አስተያየትም ለተሻለ ህይወት ሲሉ 4000 ማይል ተጉዘው እንግሊዝ ከደረሱ በኋላ ዳግም ወደ ሩዋንዳ ተመለሱ የሚባሉትም ስደተኞች ጉዳይ በተለይ የሴቶችና የህፃናቶችን በህገወጥ መንገድ ፍልሰትን እስከምን ደረጃም ያስቀረዋል ተብሎ ይታመናል። ይህንን ፕላን አልቀበልም፣ ለህጋዊነቱ ለውጤታማነቱ በቂ ማስረጃ እንፈልጋለን ሲሉ የመንግስትን አቋም ተቃውመዋል። የእንግሊዝ የሀገር ውስጥ ሚኒስትሯ ወይዘሮ ፕሬቲ ፔቴል በበኩላቸው ህገወጥ ስደተኞችን ከእንግሊዝ ወደ ሩዋንዳ የማጓጓዙ እቅድ ውጤታማና የህገወጥ የሰዎችን ማዘዋወር እንቅስቃሴን ይቀርፋል ተብሎ የታሰበ ነው ብለዋል። ወደ ግዛቷ በህገወጥ መንገድ የገቡ የአፍሪካ ስደተኞችን ለመቀበል ከእንግሊዝ መንግስት በምላሹ የ100 ሚሊዮን የእንግሊዝ ፓውንድ የኢኮኖሚ እርዳታ እንደሚሰጣት ከስምምነት የተደረሰችው ሩዋንዳ አቋሟን በተመለከተ የኤርትራ መንግስት መሰረታዊ ችግሮችን ለመሸፋፈን የተደረገ የምዕራባውያን የሴራ ውጤት ነው ሲል ተቃውሞታል። ዓለም አቀፉ የሰብአዊ መብት ተሟጋች ሂውማን ራይትስ ዎችም እንደዚሁ ሰዎችን ያለፍላጎታቸው አስገድዶ ከአንድ ሀገር ማባረር ወደ ሌላ አገር ማሸጋገር የዓለም አቀፍ ህግጋትን የሚጣረስ ነው ሲል የሎንዶንና የኪጋሊ ባለስልጣናትን ውሳኔን ተቃውሞታል።
አወዛጋቢው የ12ኛ ክፍል ውጤትን ተከትሎ የአማራ ክልል ትምህርት ሚኒስቴር በሰጠው ውሳኔ ላይ ተጨማሪ ማብራሪያ ሰጠ። በ2013 ዓ.ም የ12ኛ ክፍል ብሔራዊ ፈተና 50% በላይ ከዚያ በላይ ውጤት አምጥተው ወደ ዩኒቨርሲቲ መግባት ያልቻሉ ተማሪዎች በክልሉ መምህራን ኮሌጅ እንዲሰለጥኑ ተጨማሪ ውሳኔ ማስተላለፉን የአማራ ክልል ትምህርት ቢሮ በማስታወቅ ትምህርት ሚኒስቴር የሰጠውንና በጦርነቱ ሳቢያ ውጤታቸው ዝቅተኛ ለሆኑ የክልሉ ተማሪዎች በቀጣዩ ዓመት እንዲፈተኑ የሰጠው ውሳኔ በተመለከተ ተጨማሪ ማብራሪያ ሰጥቷል። ውሳኔው በሁሉም የክልሉ አካባቢዎች ተግባራዊ የሚሆን መሆኑን ገልጸዋል። ለመጀመሪያ ጊዜ የአማራ ክልል የ12ኛ ክፍል ተማሪዎች ውጤት እጅግ ዝቅተኛ መሆንና ፈተናው አስቀድሞ መሰረቁ በተለይም የ12ኛ ክፍል ውጤት አልፋቸዋል ከተባሉት በክልል ደረጃ ኦሮሚያ ክልል 74%፣ አማራ ክልል 11% ማምጣቱ ውጤት እንዲመረመር ከጠየቁ ተማሪዎች መካከል የተወሰኑት ውጤት እጅግ የተራራቀ ሆኖ መገኘቱን ምክንያት በማድረግ የቀረቡ ተቃውሞችን መሰረት በማድረግ ትምህርት ሚኒስቴር በጦርነቱ ሳቢያ በክልሉ ፈተና ላይ ለተቀመጡ ተማሪዎች ዝቅተኛ ውጤት ላመጡት በ2013 ዓ.ም የ12ኛ ክፍል ተማሪዎች ጋር እንዲፈተኑ የሰጠው ውሳኔ መሰረት በማድረግ ክልሉ ማብራሪያ ሰጥቷል። የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ማተብ ታፈረ በሰጡት በዚሁ ማብራሪያ 50%ና በላይ ውጤት አምጥተው ወደ ዩኒቨርሲቲ መግባት ያልቻሉ የ12ኛ ክፍል ብሔራዊ ፈተና ተፈታኞች በክልሉ መምህራን ኮሌጆች በመደበኛ የዲግሪ መርሃ ግብር የመምህርነት ስልጠና እንዲጀምሩ ሰፋ ያለ ቁጥር ያለው ተማሪ ለመቀበል ውሳኔ ተላልፎ ዝግጅት እያደረጉ መሆናቸውን ገልጸዋል። የ2013 ዓ.ም የ12ኛ ክፍል ብሔራዊ ፈተና ውጤትን ተከትሎ የተፈጠሩ ችግሮች መፍትሄ ለመስጠት የሚያስችሉ ውሳኔዎች እንዲተላለፉ ማድረጉን በመጥቀስ ትምህርት ሚኒስቴር ትላንት ይፋ ያደረገውን ውሳኔ አብራርተዋል። ወደ ዩኒቨርሲቲ መግቢያ ነጥብ ያላመጡ ሁሉም የክልሉ ተማሪዎች በመደበኛ ተማሪነት ፈተናውን በድጋሚ እንዲወስዱ እንደሚደረግ፣ ተጨማሪ ወደ ዩኒቨርሲቲ እንዲገቡ የተወሰነላቸው 4339 ተማሪዎች ደግሞ 50%ና ከዛ በላይ ካመጡ ከክልሉ ሁሉም ዞኖች መካከል ተማሪዎች በውጤታቸው ቅደም ተከተል የሚመረጡ እንደሆነ ገልጸዋል። ከዚህ በተጨማሪ 50%ና በላይ ውጤት አምጥተው ወደ ዩኒቨርሲቲዎች መግባት ያልቻሉ ደግሞ በክልሉ መምህራን ኮሌጅ በመደበኛው የዲግሪ መርሃ ግብር የመምህርነት ስልጠና እንዲጀምሩ ሰፋ ያለ ቁጥር ለመቀበል ዝግጅት እየተደረገ መሆኑን ገልጸዋል። በዚህ ሁሉ ጥረት ውስጥ ወደ ዩኒቨርሲቲ ሆነው ወደ መምህራን ኮሌጅ ውስጥ መግባት ያልቻሉ ተማሪዎች ደግሞ በቂ ዝግጅት አድርገው መፈተን እንዲችሉ የ2014 ዓ.ም የ12ኛ ክፍል የፈተና ጊዜ እንዲራዘም ለትምህርት ሚኒስቴር ቢሮ ባቀረበው ጥያቄ መሰረት ከመስከረም 2015 ዓ.ም በፊት ፈተናው እንደማይሰጥ ውሳኔ መሰጠቱ ተገልጿል። የ2014 ዓ.ም የ12ኛ ክፍል ብሔራዊ ፈተና ከመስከረም 20 ቀን 2015 ጀምሮ ባሉት ጊዜያት ሊሰጥ እንደሚችል ተፈታኞች አውቀው ተገቢውን ዝግጅት እንዲያደርጉ ሲሉ የክልሉ ትምህርት ቢሮ ኃላፊ ገልጸዋል። ትምህርት ቢሮ ኃላፊው አስቀድሞ የሚያቀርቡት አስተያየት የፌዴራል መንግስቱን የተሳሳተ ውሳኔ መሰረት ያደረገ በመሆኑ ተቃውሞ ሲቀርብባቸው እንደነበር ይታወሳል።
አማራ ተማሪዎች ማህበር ትምህርት ሚኒስቴር የሰጠው ውሳኔ በከፊል እንደሚቀበል ጠቅሶ ወደፊት ዘላቂ መፍትሄ የሚገኝበትን ሁኔታ እያጠና መሆኑን መግለጹን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።